አዲስ ገመና ሲገለጥ ከሙዚቃዎቿ ጀርባ ያደፈጠው አደገኛ ልምምድና ወጣት ልጆችን ለጦርነት አነሳስታ ወደ ሞት የሸኘችበት አድርባይነቷ የተገለጠበት የአንድ ሰሞኑ የመንግስት አበል ከቀየራቸው አርቲስቶች መሃል ከፊት ስለምናገኛት ፍቅር አዲስ ነቃ ጥበብ የደረስንበትንና ያልተሰማውን መረጃ ወደ እናንተ ልናሻግረው ወደድን። ከሰላም ለኪ ሙዚቃዋ ጀርባ ያለው ድብቁ የሃይማኖት ሳይሆን የፖለቲካ ሴራ ምንድን ነው? ታደምጡታላችሁ። ገሎ መሄድ የለም ዘንድሮ አልፋታም ያለችው ማንን ይሆን? ፍቅር አዲስ ለአሁኑ መንግስት ፍቅር እንጂ ጥላቻ እንደሌላት በማስረጃ እነግራችኋለን። እናንተ ብቻ ከሰከላ ጋር ጥቂት ቆዩ። ሰከላ። ፍቅር አዲስ የሐሙሱ ፈረስና አልገባኝም እያለች ስላቀነቀነችለት አስከዳሚ መንፈስ የምንላችኋለን። ፍቅር ምትሃት ነው ወይስ ነገር ኃይል? ለእኔ የማትገለጽ ለእኔ የማትታይ ቀደም ሲል የዘፈነችው ሙዚቃ ሲሆን ለሰው እንዳልሆነ ታውቆ ነበረ። አሁን በአዲሱ አልበሟ ላይም አወቅኩኝ በቃ እንዲህ ነህ ለካ የማትጨበጥ የማትነካ በሚል ግጥም ተከስታለች። ይሄ ስንኝ ቀድሞውኑ ለእኔ የማትገለጽ ለእኔ የማትታይ ያለችውን አስከዳሚና ሴሰኛውን መንፈስ ጊዜ ጠብቃ ለማለስለስ ቃል በቃል የማትጨበጥ የማትነካ እያለች መታለች። ማስረጃ ካላችሁ ተራ ቁጥር 3 ላይ የሰደረችውን ሙዚቃ አመሳክሩት። ቀደም ሲል አልገባኝም እኔ ፍቅር ትርጉሙ እያለች የራቀው ሀገር ምድር ላይ ነው ሰማይ እያለች ለመናፍስት ግብር የዋለውን ክፉ ዛር ሀገሩን ትጠይቀዋለች። ምክንያቱም ቀድሞማ ሰማይ ነበር ቤቱ ክብር ጎድሎት ከመፈጥፈጡ በፊት። ለዚህም የራቀው ሀገር እያለች ከምድር ይሆን ከሰማይ እያለች ትለዋለች። ፍቅር ምትሃት ነው ወይስ ነገር ኃይል? ምትሃት የርኩስ መንፈስ መገለጫና አሰራር ነው። ከአምላክ ከሆነ ከናጠራሩም ታምራት ነው የሚል መሞገቻም ይነሳል። ለእኔ የማትገለጽ ለእኔ የማትታይ ይሄው ይህቺ ግጥም ናት ዛሬ የማትጨበጥ የማትነካ በሚል የተሸፈነችው። ተመልከቱ ምን ያክል ትኩረት ሰጥተው አድበስብሰው ሊግጥሉ እንደሚፈልጉ። ይሄኛው አልገባኝም የተባለው ለእኛ ግን የገባን ሙዚቃ ከተሰራ አስራ ምናምን ዓመታትን አስቆጥረዋል። ከ3 ዓመታት በፊት እንደገና ቀይ በቀይ ለብሳ ደገመችው። ዛሬም አልተዋትም፣ የማትጨበጥ የማትነካ እያለ ያስገጥማታል። ይሄ ግጥም መቼ ስለምታፈቅረው ወንድ አይደለም፣ በአካል የማይታይ የማይገለጥ የማይዳበስ ሰው ከጅምሩ እንዴት ሊፈቀር ይችላልና። በሌላ ጉዳይ ደግሞ ፍቅር አዲስ በዚህ አልበሟ ታጥቅ ያለው ብትል የተፈሪን ሱሪ እያለች ፖለቲካ ዘፈነች ተብሎ ሲንሸራሸር ተመልክተናል። እውነታው ግን መንግስት እንዲሰደብ የፈለጉ ሰዎች ዘፈኑን ጠምዝዘው ትርጉም ሰጡት እንጂ ፍቅር አዲስ ለአሁኑ መንግስት ፍቅር እንጂ ጥላቻ እንደሌላት በማስረጃ ነግራችኋለን። ከዛ በፊት ፍቅር አዲስ ምን እያለችን ነው የሚለውን ግጥምና ሀሳብ እናድምጥ። አንተ ባለ ሱሪ እኔ ባለ ቀሚስ እንተያያለን እስኪ በማን ይብስ። ፍቅር በወንድነት መውደድ በሴትነት እንደ ሰውየው ነው የለውም ልዩነት። ብትወድም ባትወድም ማርከኛ አትሄድም፣ ማርኮ መሄድ የለም ገሎ መሄድ የለም። ወይ ትጥለኛለህ ወይ ጥልሃለሁ፣ ዘንድሮ በዋዛ መች እፋታሃለሁ። ማነው መምህሩ ተማሪው ፈታኝ ተፈታኝ ጉድ ሰሪው? ተው ጎበዝ ተው የኔ ጀግና እንዲህ ያለውን ፈተና። እንዳሞራ ብረር እንደ ሰው ተራመድ ቀላል እንዳልሆነ ልብን ማርኮ መሄድ። ታጥቅ ያለው ብትል የተፈሪን ሱሪ የኔም የቴጌ ነው የዛች ጥበብ ሰሪ። ለፍቅር ለመውደድ ታጥቀው ሲሰለፉ ክንድ ላይ አይደለም መንፈስ ላይ ነው ሰልፉ። ወይ ትጥለኛለህ ወይ ጥልሃለሁ፣ ዘንድሮ በዋዛ መች እፋታሃለሁ። እኔ ስጸና ስዘጋጅ እንግባባ አትበል ባማላጅ፣ ትጥቄን ካንጀቴ ላልፈታው አሁን ገብቶኛል ጨዋታው። እንግዲህ ይሄንን ዘፈን የገጠመው አቶ አበበ ብርሃኔ ነው። እዚህ ዘፈን ላይ ስለ ድሮን ተጽፏል ተባለ። መማረክ ቀላል ይመስላል እንዴ እንዳሞራ ሌላ ጊዜ በምድር እያለች ስለ ትጥቅ መፍታትም አለው። ቆማሪ ነኝ አትበል ትላለች። ማነው መምህሩ ጉድ ሰሪው? ፍቅር በጦርነት ሳይሆን በመንፈሱ ነው የሚልም አለው። በመጨረሻም በርትተናል እንደራደር አትበል በዋዛ እንላቀቅም ትላለች ፍቅር አዲስ። ይህ ነው እንግዲህ የተነሳው ሀሳብ። ፍቅር አዲስ ግን መንግስትን በዚህ ልክ የመሞገት ፍላጎት እንደሌላት ማስረጃችን በህዝብ ፊት ከዓመታት በፊት ለዝመቱ ቅስቀሳ ፍቅር አዲስ የሰራዊት ዩኒፎርም ለብሳ በመንግስት አበል ህዝቡን በወኔ ያቀጣጥለው ኢትዮጵያ ቅጥ ያጣ ሐዘን ውስጥ እንድትገባ ሆ ብለው ወጣቱን በስሜት ከለኮሱት አርቲስቶች መካከል ግንባር ቀደሟ ናት። በዚህ ፕሮግራም ላይ ጥያቄ ቀርቦላቸው አይ የለም ኑ ዝመቱ ከወንድሞቻችሁ ጋር ተዋጉ ብዬ ለመዝፈን ህሊና አይፈቅድም ብለው የቀሩ አርቲስቶች መኖራቸው አይዘነጋም። ታዲያ ዛሬ ታሪክ እነዚህን አርቲስቶች ያመሰግናቸዋል። ቆም ብሎ አስበው የለም ወገኔ ይቀድምብኛል ሳይሉ የመንግስት ልሳን የሆኑት እነ ፍቅር አዲስም እንደዚህ ጊዜ ጠብቆ ታሪክ ተደምሮ ይወቅሳቸዋል። ሌላኛው የአርቲስቱ አነጋጋሪ ስንኝ ሰላም ለኪ የሚለው የግዕዝ ቃል ነው። ሰላም ለኪ ጎንደር በሚል ለድንግል ማርያም መጠሪያና የክብር ሰላምታ ሆኖ የኖረውን ቃል ለጎንደር መጠቀሟ አንዳንዶችን አስከፍቷል።
አንዳንዶች የማለታችን ሚስጥር ይህን አጀንዳ የሚያራግቡት በዋናነት የአርቲስቷ ጠላቶች ሳይሆኑ የጎንደር ስም ሲነሳ የሚሸክካቸው እፉኝት ናቸው። እንዴት ካላችሁ ነገሩ እንደዚህ ነው። ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። ቃሉ ግዕዝ ከመሆኑ በቀር አንዳችም የተለየ ትርጉም የለውም። አዎ ለጎንደር ሰላም ይሁን። ግዕዝን እኮ ከዚህ በፊት ሌሎች ትላልቅ የሚባሉ አርቲስቶች እነ ፀሐዬ ዮሐንስ፣ ቴዲ አፍሮ፣ ማህሙድ አህመድ፣ ኤፍሬም ሙሉቀን ዘፈናቸው ላይ የግዕዝ ቃል ጣል እያደረጉ ዘፍነዋል። ይልቅ እንደ አማኝ ይታች ከተባለ አማኝ ከሙዚቃው መንደር ምን ይሰራል የሚል ጥያቄ ቢነሳ መልካም ነበር። ዘፋኙም አድማጩም አማኝ ነኝ ይላል፣ በሙዚቃው ደግሞ እምነቱ እንዳይነካ ዳር ዳር ያለ ይመስላል። ታዲያ ነገሩ ከእምነት ቁጭት ሳይሆን የፖለቲካ ፍላጎት እንዳለበት እሙን ነው። መንፈሳዊ ካሰብነውም ለጎንደር ሰላም ለኪ ይገባታል። ከድንግል ማርያም ክብር ጋር የሚያገናኘው ነገር የለም። እንዲያውም ጎንደር የድንግል ማርያም የክብሯ መገለጫ ቤተ መቅደስ ናት ይላሉ። ከዚህም በላይ መወደስ ዝማሬ ይገባታል። በያሬዳዊ ዜማ ራሱ ሊዘመርለት ይገባል ባዮችም አመሻሹን ብቅ ብለዋል። ደርባባዋ ሙሽራዋ የፍቅር ሀገር ጎንደር እንግዳ ተቀባይና ሰው በልቶ የማይጠገብ የሚመስላቸው ሕዝብን ያፈራችው ጎንደር ሰላም መባሏ ብዙዎችን ቅር አሰኝቷል። እኮ ቅድስት ኢየሩሳሌም ናት። ኢየሩሳሌም በሶስቱ ሃይማኖቶች በአይሁድ፣ በኦርቶዶክስና በእስልምና ቅድስት ከተማ ናት። ጎንደርም በሶስቱ ሃይማኖቶች ቅድስት ናት። መጠለያ ነበረች፣ አይሁድን ጠብቃ ቆይታለች። አሁንም ቤታቸው ናት። በእስልምናም እንደዛው ቁርአን የቀራ ሁሉ የሚመረቀው ጎንደር እንፍራንዝ ነው። ሁሉም ኡስታዝ እንፍራንዝ ሂዶ ካልተመረቀ እንደ ሊቅ አይቆጠርም። የሼህ አሊ ጎንደር አድባር ናት። እውነትም ጎንደር ሰላም ትሆን። ይህን ሁሉ ቅሬታ ያመጣው ሙዚቃ ታዲያ እንዲህ ይላል። የአገር ተምሳሌት ጎንደር አዛውንቷ ከነሙሉ ክብሯ ከነ ምልክቷ ዘመን ሳይጫነው ሳያረጅ ውበቷ ዛሬም እንዳለ ነው ፍቅርና እምነቷ። ሰላም ለኪ ብዬ ልጀምር ቃሌ እንዲያምር ሰላም ለኪ ሰላም ልበልሽ አዲስ ልጅሽ። አዲስ የራሷ ስም ነው መቼስ። አርቲስቷ ጎንደሬ መሆኗን ማንም ያውቃል። ይዋል ይዋል ነፍሴ ካንተ ይዋል፣ አብሮ የኖረን ሰው ማን ይለየዋል? ያጠብቀዋል እንጂ ፍቅሩን ያገነዋል። ጎንደር በደጆቿ በ12ቱ በር ፍቅር እየገባ ይጎማለል ነበር። የተነሳው ሲሄድ ሄደው ሲመጣ በጌ ምድር ያውጣው የጎንደር ንጣ። እና ልንገርህ ትልና ደግሞ እውቀትን ለአዋቂው ሱሪ ለታጣቂው ክብርና ኩራት ነው ሀገር ለጠባቂው ይናገር ጸሐፊው ብራና ከታቢው አድምቆ ጽፎታል ካልገገመ አንባቢው ትልናለች። እና ልንገርህ ትላለች ተመልሳ ተዋልዶ ተዛምዶ በፍቅር የኖረ አንተ አንቺ የሚያስብል ምንጉድ ተፈጠረ። ይዋል ይዋል ሁሉም አብሮ ይዋል። አረና ጎንደሬ ትላለች። በጌ ምድር ተወልዶ አንተ እንዲህ እኔ እንዲያ ተው ያስተዛዝባል ነገ ከነገ ወዲያ። አይናችን አቧራ ካልጋረደው በቀር ሁላችን ተጓዥ ነን፣ ሀገር ነው የሚቀር። ልጆቿ ዘንግተን ካልሰነፍን በቀር ከፍ ከፍ ብላ መነሳቷም አይቀርም። ይብላኝ እንጂ ለእኛ ላልተገነዘብናት እናት ዓለም ጎንደር ሁሌም ውብ እናት ናት። ታዛቢ ነኝና የገር ልጅ ተራኪ ጎንበስ ብዬ እላለሁ ጎንደር ሰላም ለኪ። ትንፋሽ እንኳን ቢቆም በአብራኬ ተተኪ ስልሽ እኖራለሁ ጎንደር ሰላም ለኪ።